ሰላም ሰላም የሻምባ ቲዩብ ቤተሰቦችና ተከታታዮች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። በዛሬው ቪዲዮ ደግሞ ይዤላችሁ የቀረብኩትኝ ማለት ነው ስለ ጎጃም ምን ያክል ያውቃሉ የሚል ጥያቄ አስነስቼ እዚህ ላይ ጎጃምን ማስተዋወቅ ነው የፈለግኩትኝ ማለት ነው። እንግዲህ አብዛኛችን ስለ ጎጃም፣ ጎጃም ማኛ ጤፍ፣ ጎጃም ማር፣ ጎጃም ወተትና ቅቤ መዛቂያ ነው ብለን ብቻ ነው የምናውቀው። ነገር ግን ይህ ብቻ ሳይሆን ጎጃማችን እንግዲህ እልፍ ምሁራን እልፍ ጥበባን ሰዎችን ያፈራ ምድር ነው። እንግዲህ ጎጃም ካፈራቻቸው የኢትዮጵያ ፈርጦች ውስጥ ጠቅለል አድርገን ያሉትን ያፈራቻቸውን በኢትዮጵያ ስመጥር የሆኑትን በመጥቀስ ቪዲዮውን እንቀጥላለን ማለት ነው። ከዛ በፊት ቪዲዮ ከተመቻችሁ like፣ subscribe በማድረግ እንድትተባበሩኝ እጠይቃለሁ ማለት ነው። እንዳትረሱ ያላችሁ ሻምባ ቲዩብ ጋ ነው። እጅግ በጣም አስቀድማችሁ ስለምታደምጡኝ እጅግ በጣም አድርጌ አስቀድሜ አመሰግናለሁ ማለት ነው። ሻምባ ቲዩብ።
እንገናኝ እንደው ጎጃም እንገናኝ፣ እንገናኝ እንደው ጎጃም እንገናኝ፣ አንቺን ሳገኝ ነው። እንገናኝ እንደው ጎጃም እንገናኝ፣ እንገናኝ እንደው ጎጃም እንገናኝ፣ አንቺን ሳገኝ ነው የሚቀናኝ።
እንግዲህ ጎጃም ካፈራቻቸው የኢትዮጵያ ፈርጦች መካከል እንግዲህ የመጀመሪያውና አንደኛው ሐዲስ ዓለማየሁ። እንግዲህ ሐዲስ ዓለማየሁን የምናውቀው ፍቅር እስከ መቃብር የሚል መጽሐፉን በመጻፉ ነው ማለት ነው። ሁለተኛው አቤ ጎበኛ አልወለድምም የሚል በመጽሐፍ ይታወቃል ማለት ነው። ሶስተኛው ቀጌታ ዮፍታሔ ንጉሴ እንግዲህ የመጀመሪያውን የኢትዮጵያውያን ሕዝብ መዝሙር የጻፉ ታላቅ ደራሲና ተጽዕኖ ፈጣሪ ሰው ነበሩ። እንግዲህ በእውቀቱ ስዩም ደግሞ ከአሜን ባሻገር አሉ። አምስተኛው ጌትነት እንየው ገጣሚና ከያኔ ነው። ስድስተኛው አፈወርቅ ገብረ ኢየሱስ ጦቢያ የመጀመሪያው ወይም ደግሞ የኢትዮጵያ ብሎም የአፍሪካ ረጅም ልብ ወለድ ደራሲ ናቸው ማለት ነው። ሌላኛው ሰውና ሰባተኛው አበረ አዳሙ ፍቅር በሲኦል ውስጥ የሚል ጽፈዋል ማለት ነው። ስምንተኛው ሊቀ ተዋናይ ወይም ደግሞ የቅኔ ፈጣሪ፣ ዘጠነኛው አባ አብርሃም ወይም ደግሞ በግዕዝና በአማርኛ የመጀመሪያ መጽሐፍ ቅዱስ ተርጓሚ በአፍሪካ ምድር፣ 10ኛው ደግሞ አለቃ አያሌው ታምሩ ወይም ደግሞ ሊቀ ሊቃውንት ናቸው ማለት ነው። 11ኛ እማሆይ ገላነሽ የኢትዮጵያ የመጀመሪያዋ የሴት የቅኔ መምህርት ነበሩ። 12ኛ አቡነ ቴዎፍሎስ ወይም ደግሞ ሁለተኛው የኢትዮጵያ ፓትርያርክ። 13ኛ ሰገነት ቀለሙ ወይም International Center for Insect Physiology and Ecology ዓለም አቀፍ ድርጅት general director፣ ornithologist እና L'Oreal Award ተሸላሚ፣ በተጨማሪ Forbes Unveiled Award ተሸላሚ፣ በተጨማሪ ፎርቢስ መጽሐፍ መጽሔት ከ100 ተጽዕኖ ፈጣሪ የዓለማችን ሴቶች ውስጥ አካቷቸዋል። 14ኛ መልአከ ብርሃን አድማሱ ጀንበሬ ወይም ሊቃነ ሊቃውንትና የኢትዮጵያ የራሷ ጳጳስ እንዲኖራት ትልቅ ስራ የሰሩ ሲሆኑ፣ 15ኛ ደግሞ ዶክተር ኢሳያስ አለሜ ከመጀመሪያ የኢትዮጵያ የዶክትሬት ተመራቂዎች በከፍተኛ ማዕረግ የተመረቀ፣ በእውቀቱ በምስራቅ አፍሪካ ታዋቂ lecturer የነበረ ነው ማለት ነው። 16ኛው ተመስገን ገብሬ የጉለሌው ሰካራም ወይም በኢትዮጵያ ታሪክ የመጀመሪያው አጭር ልቦለድ ጸሐፊ። 17ኛ አምሳለ ጓሉ ወይም ደግሞ በኢትዮጵያ አየር መንገድ የመጀመሪያዋ ሴት ካፒቴን። 18ኛ አያልነህ ሙላቱ ባለቅኔ ጸሐፊ ተውኔት። 19ኛ አለቃ ተክለ ኢየሱስ ዋቅጅራ የጎጃም ታሪክ፣ የጎጃምን ትውልድና ካርታ በማዘጋጀት የደከሙ ጥበበኛና ታላቅ ባለቅኔ ደራሲና ሰዓሊ ወይም ደግሞ አለቃ ተክለ ኢየሱስ ወለጋ ተወልደው ጎጃም ያደጉ፣ የኖሩ፣ ያስተማሩ፣ ለጎጃም ታላቅ ፍቅር የነበራቸውና ከጎጃም ታላላቅ ሰዎች ውስጥ የሚመደቡ ናቸው ማለት ነው። 20ኛው ተጽዕኖ ፈጣሪ መላኩ በጎሰው ነይ ነይ በደመና ታላቁ ዳኛና ብዙ ተውኔቶችን የጻፉ። 21ኛው ሊቀ ሊቃውንት ያሬድ ሽፈራው ወይም ደግሞ ታላቁ የቅኔ መምህር። 22ኛ ዶክተር ስዩም አየሁኔ ወይም የሃርቫርድ ዩኒቨርሲቲ ከፍተኛ ሳይንቲስት፣ Vice President of Immunological System at Mate Corporation። 23ኛ ዶክተር እንዳወቀ ይዘንጋው የአሜሪካ የጂኦፊዚካል ማህበር አባልና በቦስተን ኮሌጅ ስር ባለው የሳይንሳዊ ምርምር ተቋም ከፍተኛ ተመራማሪ። 24ኛ አውግቸው ተረፈ ወይ አዲስ አበባ እብዱ የፕሮፌሰሩ ልጆችና ታላቅ ደራሲና ተርጓሚ። 25ኛ ባሴ ሀብቴ ደራጎን፣ ድንገት፣ ሀበሻ፣ ወንድም ጌታና ከትርጉም ስራዎች ሮሚዮን ጁልየት፣ ሲራኖ፣ ደብራዣርክ እና ሌሎችም ታላቅ ደራሲ ተርጓሚ ነበሩ። 26ኛ ይስማዕከ ወርቁ ዴርቶጋዳ፣ ራምቶሃራ፣ ዣንቶዣራ፣ ዮርቶራርድ፣ ዮቶድ እና ሌሎችም ወይም ዴርቶጋዳ የኢትዮጵያን ስነ ጽሁፍ ወደፊት አንድ እርምጃ ያስኬደ የዘመናችን ልዩ ክስተት ነው። ለአብነት ያህል እንጂ ለቁጥር የሚያታክቱ ደራሲያን፣ ዓለም አቀፍ ሳይንቲስቶች፣ ታላላቅ የሙዚቃ ግጥም ደራሲዎች፣ እንቁ ድምፃውያን እና የሀገር ባለውለታዎች እንዲሁም ለጠላት እሬት የሆኑ ጀግኖች እንደ በላይ ዘለቀ አባ ኮስትር፣ እንደ ደጃች ተድላ ጓሉ፣ እንደ ንጉሥ ተክለ ሃይማኖት፣ እንደ ራስ ኃይሉ፣ እንደ እጅጉ ዘለቀ፣ እንደ ሽፈራው፣ እንደ መንገሻ ጀንበሬ፣ እንደ ኃይሉ በለው፣ እንደ ነጋሽ በዛብህ፣ እንደ ደጃች ብሩ ጎሹ፣ እንደ ራስ መርዕድ ኃይሉ የመሳሰሉት ጀግኖቹን ያፈራ ውብ ምድርና ድንቅ የአምላክ ስራ ካረፈባቸው ጣና ሐይቅ በኢትዮጵያ አንደኛና ከአፍሪካ ሶስተኛው ሐይቅ፣ ግዮን አባይ የዓለም የመጀመሪያው ረጅም ወንዝ መነሻ ምንጭ የጢስ አባይ መገኛ ወይም ደግሞ ግዮን ጎጃምን 340 ዲግሪ ይዞራታል። ይኸውም የሁለተኛው ወንዝ ስሙ ግዮን ነው። እርሱም የኢትዮጵያ ምድር ሁሉ ይከባል። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 13 ጀምሮ ያስቀምጠዋል። ተአምራዊ የዘንገና ሐይቅ በኢትዮጵያ በጥልቀቱ ሁለተኛው ሐይቅ 160 ሜትር ጥልቀት ያለው ጮቄ አራት መከራከር ወይም ደግሞ የምስራቅ የአፍሪካ የውሃ ማማ በመባል የሚታወቀው ባህረ ጊዮርጊስ ሐይቅ። ይህ ተአምራዊ ሐይቅ ውሃው ላይ ድንጋይ ሲቀመጥ በላይ ይንሳፈፋል። እጅግ በጣም የሚገርም፣ እጅግ በጣም የሚገርም። በርካታ ጥንታዊ አብያተ ክርስቲያናት የያዘ እንደ ዲማ ጊዮርጊስ፣ እንደ መርጦ ለማርያም፣ እንደ ደብረ ወርቅ ማርያም፣ እንደ እንጦስ ኢየሱስ፣ እንደ ደጋ እስጢፋኖስ፣ እንደ አብማ ማርያም፣ እንደ ባህር ዳር ጊዮርጊስ፣ እንደ ዋሽራ ማርያም፣ እንደ ጣባ ኖላዊ፣ እንደ ደብረ ኤልያስ ጣባ ኖላዊ በአዋባል ወረዳ የምትገኝ አንድ ታሪካዊ አብያተ ክርስቲያን ነች። እንደ ደብረ ኤልያስ ወዘተረፈ የሞሉበት የአምላክ ድንቅ ስራ ምድር ነው። በመጨረሻም ባህላችንና ሀገራችንን የምንጠብቅበትና የምንወድበት ልብ አምላክ ይስጠን። ሻር አድርጉና ሀገራችንን ከደረሰባት ነገር አውጡ። ሁላችሁንም በልባችሁ ያሳችሁትን ነገር ሻር አድርጉት። ተውን፣ ተውን ተውን። ለዚህም ነው እንግዲህ አቡከር አደም ዝም ብሎ አይደለም እንገናኝ እንደሁ ጎጃም እንገናኝ እያለ ያዜመላት ማለት ነው። ቪዲዮውን በድጋሜ ከወደዳችሁትና ስራውን ወይም ደግሞ ጎጃምን ለማስተዋወቅ ከፈለጋችሁ like፣ share፣ subscribe አድርጉልኝ። ሻምባቲው ነበርኩ። ይቀጥላል።
እንገናኝ እንደው ጎጃም እንገናኝ፣ እንገናኝ እንደው ጎጃም እንገናኝ፣ አንቺን ሳገኝ ነው የሚቀናኝ። እንገናኝ እንደው ጎጃም እንገናኝ፣ እንገናኝ እንደው ጎጃም እንገናኝ፣ አንቺን ሳገኝ ነው የሚቀናኝ።
አመሰግናለሁ ቪዲዮን ስላዳመጣችሁልኝ። Like፣ share፣ subscribe ሻምባቲው በማለት ያስቀምጡልን።